አስቡት፣ 150 ሚሊዮን ዶላር ቢኖሮት ምን ያደርጉበት ነበር? ይህን ጥያቄ ከመመለሱ በፊት ግን ስለ አንድ እውቅ ፊልም actor፣ ግርምትን ስለሚፈጥር actor እናውራችሁ። በጣም ሀብታም ነው። ቤተ መንግስት የሚመስል ቤቶች አሉት። እናም በሆሊውድ ፊልም ኢንዱስትሪ ከፍተኛ ተከፋይ የሆነው ኒኮላስ ኬጅ የተባለው ይህ ድንቅ ተዋናይ እንደ አውሮፓውያን አቆጣጠር በ1982 ወደ ትወናው ዓለም የተቀላቀለ ሲሆን በዚህም ሰዓት የ18 ዓመት ወጣት ነበር። ምርጥ የትወና ብቃት ነበረው። በዚህም በመጀመሪያ በሰራው ፊልም ላይ ድንቅ ብቃቱን በማሳየቱ የተለያዩ ፊልሞችንም ለመስራት በቃ። በዚህም ሰዓት ነበረ ኒኮላስ ኬጅ ያላግባብ የገንዘብ ብተናውን የጀመረው። 276,000 ዶላር octopus የሚባለውን የባህር ውስጥ እንስሳ ገዛ። ከጋዜጠኞችም ለምን የሚል ጥያቄ ሲነሳበት በዚህ ሁላ ብር የገዛሁትም ለስራዬ ስለሚያስፈልገኝ ነበር ያለው። March 5 1996 ኦስካር ሽልማት እስከ ማሸነፍ በቃ። ሽልማቱንም ባገኘበት በአመቱ ነበር በ1997 የሱፐርማን አስቂኝ አንድ መጽሐፍ በ150 ሺህ ብር ገዛ። በዚህም ያላበቃው የኒኮላስ ኬጅ ገንዘብ ያላግባብ ብተና 2004 ላይ 50 መኪናና 30 ሞተሮችን እስከ መግዛት በቃ። በ2006 ደግሞ 2.3 ሚሊዮን ዶላር በማውጣት ቤተ መንግስት የሚያክል ቤት ገዛ። አለፍ ሲልም በጀርመን ሀገር 4 ሚሊዮን ዶላር የሚያወጣ ፈረስ የሚያስጋልብ ቤት በአንድ ምሽት ይህን ሁሉ ብር አወጣ። በ2007 ደግሞ ሌላ ቤተ መንግስት የሚመስል በሀገረ እንግሊዝ ገዛ። ለዚህም 8 ሚሊዮን ዶላር አወጣ። በዚህ ሁሉ ወጪው መካሪና ማናጀር ያልገደበው የኒኮላስ ኬጅ ኪስ አሁንም ቅጥ ያጣ ወጪውን ማውጣቱን አላቆመም ነበር። 276,000 ዶላር በማውጣት የዳይኖሰር አጽም ገዛ። ሁለት ኮብራ እባቦችን ለመግዛትም በብዙ ሺህ ብሮችን እስከ ማውጣት ደረሰ። ሁለት ደሴቶችና አራት ቅንጡ መርከቦችንም እስከ መግዛት በቃ። የግል ጀትም ነበረው። 15 real estate ቤቶችንም በስሙ ገዛ። የሚያረጋቸው ሰዓቶች ዋጋቸው በሚሊየን የሚገመቱ ነበር። ባህር ዳርቻ አካባቢ የሰራው ቤት ደግሞ 10 ሚሊዮን ዶላር ነበር። እናም ባሳለፋቸው የሀብታምነት የ15 ዓመት ቆይታ ያሰበውን ሁሉ ከመግዛት ወደ ኋላ አላለም ነበር። ከዚህ ሁላ በኋላ ግን ኒኮላስ ካለበት የሀብት ስካር የሚያባንነው ነገር ተከሰተ። የ150 ሚሊዮን ሀብቱ ድንገት ሲጠፋ ለማየት በቃ። 6 ሚሊዮን property tax እና የተበደረውን 15 ሚሊዮን ዶላር እንዲከፍል የ US መንግስት አስጠነቀቀው። ይህ ሲከሰት ያለ ቅጥ የበተነው 150 ሚሊዮን ዶላር እንዳለ አጥፍቶ ነበር። ያለው አማራጭ ንብረቱን ነበር። ንብረቱንም ቶቹንም ጠቅላላ እስከ መሸጥ ደረሰ። አለፍ ሲልም 1 ሚሊዮን ገንዘብ ለማሰባሰብ ሲል ለአድናቂዎቹ የ birthday party እስከ ማዘጋጀት ደርሶ ነበር። ካለበት የገንዘብ ችግር ምክንያት በየዓመቱ ቢያንስ ስምንት ፊልም ይሰራ ነበር። ነገር ግን ከዚህ ሁሉ ልፋቱ በኋላ ግን በፊት የነበረበት የ120 ሚሊዮን ብር በላይ የሀብት ማማ ላይ ለመመለስ አልቻለም። የኒኮላስ ኬጅ ታሪክ ለገንዘብ አያያዝ ጥሩ ትምህርት ሲሆን ገንዘብ አለኝ ተብሎ ሁሉንም ለራስ ማድረግ ዋጋ እንደሚያስከፍል ያሳያል።